ትዝ አለኝ፣ ትዝ አለኝ፣ ትዝ አለኝ፣ ትዝ ስለኝ ውስጤ አመስግናለኝ። ትዝ ያለው ሰው ኢየሱስን ለማመስገን። ትዝ አለኝ፣ ትዝ አለኝ፣ ትዝ አለኝ፣ ትዝ ስለኝ ውስጤ አጨብጭባለኝ። ከሞት የዳነ ማዳኑንም ያየ፣
እኔ ነኝ፣ እኔ ነኝ።
ከሞት የዳነ ማዳኑንም ያየ፣ እልልታ ያሰማ ለጌታ ማተምን ለፈታ። እልልታ ይጨምር ለጌታ ማተምን ለፈታ።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ከሞት የዳነ ማዳኑንም ያየ፣ ከሞት የዳነ ማዳኑንም ያየ፣ እልልታ ያሰማ ለጌታ ማተምን ለፈታ። ጭብጨባ ያሰማ ለጌታ ማተምን ለፈታ።
ክብር ይገባል።
አምልጫለሁ ካልኩኝ ምንድነው ዝምታ? ጎንበስ ቀና ብዬ ልዘምር ለጌታ፣ ጎንበስ ቀና ብዬ ልዘምር ለጌታ። አለ ወይ የሚዘምር ለኢየሱስ? ዝም አያሰኘኝም የአምላክ ውለታ፣ በገና ይደርደር ይመለክ በሆይታ። ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ ሆ ሆ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ ሆ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ በሉት፣ ሆ ሆ ሆ። አምልጫለሁ ካልኩኝ ምንድነው ዝምታ? ጎንበስ ቀና ብዬ ልዘምር ለጌታ። ዝም አያሰኘኝም የአምላክ ውለታ፣ በገና ይደርደር ይመለክ በሆይታ።
ያንሳል እልልታ ለኢየሱስ። ያመለጠ ሰው ነው የሚዘምረው። አሜን ነው ወይ?
እናመሰግንሃለን እግዚአብሔር ሆይ። አምልኮ ላንተ ይገባል። እልልታ ላንተ ይገባል። እንዳንተ ያለ ታላቅ ንጉሥ የለም። ብዙ እልልታ፣ ብዙ ጭብጨባ፣ ብዙ አድናቆት ላንተ ይሁን። አሜን ለዘላለም ሃሌሉያ። መጽሐፍ ቅዱስ የያዛችሁ ከኔ ጋር ጥቂት ደቂቃ የእግዚአብሔርን ቃል ካወጅኩ በኋላ አብረን እንጸልያለን። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ያለውን ክፍል አብረን እናያለን። ኤልሳዕም ሞተ፣ ቀበሩትም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮቹን አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ።
አሜን ነው ወይ?
የኤልሳዕን አጥንት በነካ ጊዜ ሰውየው ድኖ በምኑ ቆመ? በእግሩ ቆመ። አሜን ነው ወይ? በቀብር ቀን አንድ ሬሳ ቀባሪዎችን ቀደመ ተነስቶ። ስለሱ ነው የማወራው። አጠገብ ያለውን ሰው ቀባሪዎችን ቀደመ በሉት እስኪ። የሚቀበረው ሊቀብሩት የወሰዱትን ምን አለ? ቀደመ። አሜን ነው ወይ? ዛሬ ቀባሪዎቹን የሚቀድም ሰው አለ። እናገራለሁ። ለመቅበር የተዘጋጁትን ወደ መቃብር ካደረሱ በኋላ ቀድሞ የሚሄድ ሰው አየሁ። እኔ ነኝ የሚል ሰው ጮኸ አሜን ይላል። ትንቢታዊ አዋጅ ነው። ከቀባሪዎች ታመልጣላችሁ፣ ቀባሪዎችን ትቀድማላችሁ። አሜን ነው ወይ?
የስብከተ ዋና ሐሳብ የማይሞት ቅባት የሚል ሲሆን በዚህ ሐሳብ ብዙ ነገር መናገር ፈልጋለሁ። ጩሁና የማይሞት ቅባት በሉት። አሜን ነው። ኤልሳዕ ሞቷል። ከኤልሳዕ በኋላ የተቀቡት ሞቷሉ። ዛሬም የሚያገለግሉት ዘመን ሲደርስ፣ ጊዜ ቀጠሮ ሲደርስ ይሞታሉ። በእነሱ ላይ የሚሰራው መንፈስ ግን አይሞትም። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ በምትመለከቱበት ጊዜ የአምላካችን ቃል የሚናገረው ይህንን ነው። ምንድን ነው የሚለው? ኤልሳዕ ሞተ። ከሞተ በኋላ ምን አለ? ተቀበረ። አንድ ሰው ከሞተና ከተቀበረ በኋላ ታሪኩ እዛ ጋር ያበቃል። የቅባት ታሪክ ግን አያበቃም። ኤልሳዕ ሞተ፣ ተቀበረ። እዛ ጋር የኤልሳዕ ታሪክ አልቋል፣ ተዘግቷል። በኤልሳዕ ላይ ይሰራ የነበረው ሁለት እጥፍ መንፈስ ግን ከመቃብር አሁንም እየሰራ ነው። አልፎ እየሰራ ነው። በእናንተ ውስጥ ያለው የእግዚአብሔር ቅባት አልፎ ይሰራል። መቃብርን አልፎ ይሰራል። ሞትን አልፎ ይሰራል። አዋጅን አልፎ ይሰራል። ሁኔታን አልፎ ይሰራል። ምናልባት ሁኔታዎች እናንተን ሊገድቡ ይችላሉ። በእናንተ ላይ ግን የሚሰራውን መንፈስ ሊገድብ አይችልም። ሞት ኤልሳዕን ገድቦታል። መቃብር ኤልሳዕን ገድቦታል። በኤልሳዕ ላይ የሚሰራውን መንፈስ ግን ሊገድብ አልቻለም። ዛሬ መናገር የሚፈልገው ይሄ ነው። እናንተ ላይ የሚሰራውን መንፈስ የገሃነም ደጅ ሊገድብ አይችልም። ምናልባት እናንተን ራብ፣ እናንተን ችግር፣ እናንተን መከራ፣ እናንተን የዚህ ነባራዊ ሁኔታ ሊገድባችሁ ይችላል። እናንተ ስትገደቡ በእናንተ ላይ የሚሰራው መንፈስ አይገደብም። እናንተን የሚገድባችሁ የእናንተን መንፈስ አይገድብም። እናንተን የሚገድብ በእናንተ ላይ የሚሰራውን የእግዚአብሔርን ቅባት አይገድብም። አሜን ነው ወይ? አው አንድ ነገር መናገር ፈልጋል። ተርበህ ስታለቅስ ከአንተ ጋር በአንተ ላይ የሚሰራው መንፈስ አያለቅስም። ሰዎች ገፍተው ሲጥሉ ከአንተ ጋር በአንተ ላይ የሚሰራ መንፈስ አይወርቅም። አጋጣሚ የሆነ ነገር ሲያጋጥም፣ እዛ ጋር challenge ሲገጥምህ በአንተ ላይ ያለውን መንፈስ ግን challenge ሊገጥም አይችልም። የሞተ የሞተውን አስነሳ። ኤልሳዕ ሞተ፣ ተቀበረ። የእስራኤል ልጆች አንድ የሞተውን ሰው የቀብር ስነ ስርዓት ለመፈጸም ወደ መቃብር ቦታ ይዞት ሲሄዱ፣ ኤልሳዕ ወደ ተቀበረበት ስፍራ ይዞ ከደረሱ በኋላ በየዓመቱ እየመጡ በእስራኤላውያን መካከል አደጋ የሚጥሉ አደጋ ጣዮች መካከል አንድ ቡድን ሲመጣ ቀባሪዎች አዩ ይላል። ከሩቅ ተሰልፎ የሚመጡ አደጋ ጣዮችን ካዩ በኋላ ቀባሪዎች አደጋ ለመጣል እየመጡ ነው ብሎ ለመቅበር የወሰዱትን ሬሳ ምን አረጉት? በኤልሳዕ መቃብር ላይ ጣሉት። አሜን ነው ወይ? አዲሱ ትርጉም ሲናገር በመወርወር ጥሎት ሄዱ ይላል። ወረወሩት ይላል። ወረወሩት ይነሳል ብሎ ሳይሆን ራሳቸውን ለማዳን ከጠላት ሲሸሹ ወረወሩት። እግዚአብሔር ታምር ሊሰራ ነው። የተወረወርከው ለመነሳት ነው። የተወረወርከው እንድትቀድም ነው። የተወረወርሽው ቀድመሽ እንድትገኝ ነው። ዛሬ እንደ እብድ ትንቢታዊ አዋጅ ለማወጅ ነው የመጣሁት። በሰዎች አባባል ተወርውራል፣ በእግዚአብሔር እይታ ግን እንድትቀድም ነው። ሰው የወረወረውን አንስቶ የሚያስቀድም አምላክ አለ። ቤላ ፋሃቲያ ሰው የወረወረውን አንስቶ የሚያስቀድም ጌታ አለ። እኔ ነኝ የሚል ሰው ጮኸ አሜን ይላል። Look፣ ወረወሩት ይላል። የድሮ እትም ስናገር ደግሞ ጣሉት ይላል። የተጣልከው እንድትቀድም ነው። ሁለት ዋና ሀሳቦችን መናገር እፈልጋለሁ። ስትወረወሩና ስትጣሉ መቅደም አለ። በዚህ ጉባኤ መካከል የተወረወራችሁ የተጣላችሁ ሰዎች እናንተ ስትቀድሙ አያለሁ። እናንተ ስትቀድሙ አያለሁ። እስኪ እቀድማለሁ በሉ ጩሁን። አጠገብ ላለው ሰው የተወረወርከው የተጣልከው ለመልካም ነው። ገቫ ገቫ ገቫኒና ገቫ ጊሶ የተወረወርከው የተጣልከው ሰዎች ጣልንኮ፣ ወረወርንኮ ብሎ ከበሯቸውን መጥቶ ሳይጨርሱ አንተ ትቀድማለህ። እኔ በራሴ ስላየው ነው የምናገረው። ወረወረንኮ፣ ቀበርንኮ፣ ጣልንኮ ብሎ ከበሮ ሲመቱ ሳያውቁ ድንገት ቀድሜ ተገኘው። ስለዚህ ይህንን አዋጅ ደግሞ በአንተ ላይ ለማወጅ ነው የመጣሁት። ወርውር ያለው፣ ጥያለው፣ ጠላት ቀብር ያለው ብሎ ከጨረሰ በኋላ ባልታወቀ ሁኔታ ቀድሜ ስትገኝ፣ ፊተኛ ስትሆን፣ አንደኛ ስትሆን፣ ቀዳሚ ስትሆን፣ መሪ ስትሆን አያለው በመንፈሴ። አንተ ነህ እሱ ነው የምትሆን። ለአንተ ነው ይሄ አዋጅ፣ ለአንቺ ነው ይሄ አዋጅ። ወረወሩት፣ ጣሉት። አሜን ነው ወይ? ዛሬ የተወረወራችሁ የተጣላችሁ በሚገርም መለኮታዊ አሰራር ተነስታችሁ ወርዋሪዎችን ጣዮችን ቀድማችሁ ስትመሩ አያለሁ። የአንዳንዶቻችሁ ጉዳይ እንደዚህ ይሆናል። ለማመን የሚያስቸግር ተአምር ይሆናል። እሱ ነው አይደለም፣ ነው አይደለም፣ ነው አይደለም፣ እሱን ይመስላል አይደለም፣ ነው አይደለም። አሜን ነው ወይ? በእናንተ ምክንያት በዚህ ሳምንት ሶስት group ይፈጠራል። አንደኛው እሱ ነው ይላል፣ ሌላኛው አይደለም ይላል፣ ሶስተኛው ወገን እሱን ይመስላል ይላል። አንተ ግን እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሃሌሉያ፣ ሃሌሉያ፣ አሜን ነው ወይ? የኔ ነገር ግራ ያጋባቸው ሰዎች ለምንድን ነው ግራ የሚጋቡት? ስትታመም፣ ስትራብ፣ ስትወርቅ፣ ከሰው በታች ስትሆን ያንተን ጉዳይ እንደ issue አድርጎ የሚያወራ ሰው የለም። ግን የሆነ ጊዜ ላይ ብቅ ብለህ እንደ ባውዛ ማብራት ስትጀምር ካፌ ውስጥ ያንተ ነገር ይወራል። ባስ ውስጥ ያንተ ነገር ይወራል። ታክሲ ውስጥ ያንተ ነገር ይወራል። ግል መኪና የሚያሽከረክሩ ስለ አንተ ያወራሉ። እኔ ግን ሁሉም group ጋር ጠጋ ስል ግማሹ እዩ ነው፣ ሌላው እሱን ይመስላል፣ ሌላኛው ፈጽሞ አይደለም። እንዴት ሊሆን ይችላል? እንደዚህ ያደረግነው ሰው እንዴት ወደዚህ level ሊመጣ ይችላል? እኔ ነኝ። የተወረወራችሁት የተጣላችሁት አጀንዳ እንድትሆኑ ነው። የተወረወራችሁት የተጣላችሁት አጀንዳ እንድትሆኑ ነው። አጀንዳ እንድትሆኑ ነው። የመነጋገሪያ አጀንዳ እንድትሆኑ ነው። በጣም የሚገርማችሁ ነገር ቀባሪዎች፣ እኔ እዛ ጋር ቤተሰብ አለ ብዬ አላስብም። ቤተሰብ ቢኖርማ ጥሎ አይሮጥም። ሁሉ ባዳ ነው። ከፈለገ ጅብ ይብላ። ይህም ሰውየው ይሮጥ ነበረ፣ ግን ያው ስለ ሞቴ ነው። እነሱ ስላልሞቱ አደጋ ጣዮችን አይቶ ሮጡ። እሱ በምን አቅሙ ይሮጥ ጌታ እስከሚመጣ ድረስ? ሰው ሁል ጊዜ ቅድሚያ ለኔ ይላል። ጌታ ደግሞ ቅድሚያ ለሌላ ያስባል። አያችሁ፣ እነዚህ ቀባሪዎች ጥሎ ስሮጡ ይሄ ሰው መሮጥ አይችልም፣ ምክንያቱም ስለሞተ። እነዚህ የሚሮጡት ሞት ፈርቶ ነው። እሱ ስለሞተ already አይፈራም። ሞቷልና ለምን ይፍራ? ከሞት በኋላ አትፈራም። እስከምትሞት ነው የምትፈራው። እና እነዚህ ስላልሞቱ ነው፣ ነፍስ ውስጣቸው ላይ ስላለ ሞትን ፈርቶ ሲሮጡ የሞተውን ዱብ አድርጎ በኤልሳዕ፣ መጽሐፍ ቅዱስ በሆነ ቦታ አጥንት ይላል፣ በሆነ ቦታ አጽም ይላል። ድርቅርቅርቅ ብሎ ዓመታትን ባስቆጠረው ስጋ አልቆ፣ ደም አልቆ፣ ቁርበት አልቆ፣ ጅማት አልቆ ደረቅ በሆነው በኤልሳ አጥንት ላይ የኤልሳ መቃብር ነው። ሰውየው ይነሳ ብሎ አይደለም እነሱ የወረወሩት። ልባቸው ጠፍቶ አደጋ ጣዮችን ባዩ ጊዜ በድንጋጤ ወረወሩት። ሲሮጡ ሰውየው ቀድሞ ከነሱ ፊት ይገኛል። አሜን ነው ወይ? ቀባሪዎቹን ቀደመ። ቀባሪዎቹን ቀደመ። ይህንን ለሳይንቲስቶች ብትናገር አቤት ውሸት ነው የሚሉት። ስለተጻፈ ግን ውሸት አይደለም።
ይህንን ወስዳችሁ አንድ የሚቀበር ሰው ቀባሪዎችን ቀደመ ብትሉ የፍልስፍና ሰዎች ሃይሞኝነት። ግን እነግራችኋለሁ፣ አንድ ሰው ከሞት ተነስቶ ቀባሪዎችን ቀድሟል። ያነበብኩትን ነው የምናገረው፣ ቀድሟል። ዛሬም ካመናችሁ የእናንተ ነገር ቀባሪዎችን ይቀድማል። አንተም ቀባሪዎችን ትቀድማለህ። በኢየሱስም ትቀድማለህ። አጠገብ ያለውን ሰው የአንተ ጉዳይ የሚቀብሩትን ሲቀድማ ያለው በል፣ ቀባሪዎችን ሲቀድማ ያለው። መጽሐፍ ቅዱስ እንደዚህ ይላል፣ የድሮ እትም ሰውየው ድኖ በእግሩ ቆመ ይላል። 1997 ቀለል ባለ አማርኛ የተተረጎመው ደግሞ ሲናገር እንደዚህ ይላል፣ ከኤልሳዕ አስከሬን ጋር በተገናኘበት ቅጽበት ወዲያውኑ ከሞት ተነስቶ ቆመ ይላል። እዚህ ጋር ሰውየው ተነስቶ በእግር ቆመ። እዚህ ጋር ደግሞ ወዲያውኑ ከኤልሳዕ አጥንት ጋር በተገናኘበት ቅጽበት። ቅጽበት የሚለው አማርኛ እስኪ ቅጽበት ማለት ከስንት ደቂቃ በኋላ ማለት ነው? ቅጽበት ማለት እስኪ አይናችሁን እንዲህ አድርጉና ክፈቱ። ስንት ደቂቃ ነው? በዚህ ፍጥነት ማለት ነው። ቅጽበት የሞተ ነገር በዚህ ፍጥነት ተነስቶ ቆመ። አሜን ነው ወይ? ካመናችሁ ዛሬ በቅጽበት የሚቆም ነገር አየሁ። በፍጥነት የሚቆም ነገር አየሁ። ተነስቶ ሲቆም አያለሁ። በአንድ ደቂቃ በሁለት ደቂቃ አይደለም፣ በቅጽበት በቅጽበት በፍጥነት አያችሁ። ኤልሳዕ ሞቶ ግን በኤልሳዕ ውስጥ ያለው ቅባት active ነው። መቃብር ውስጥ ሆኖ ይሰራል። የኤልሳዕ አጥንት በእኛ ላይ ያረፈው የእግዚአብሔር ቅባት አጥንቶቻችን ጭምር ላይ ነው። ስለዚህ ኤልሳዕ አጥንት የሞተውን በነካ ጊዜ ምን አይነት ንግግር፣ ምን አይነት አጀንዳ ሊሆን እንደሚችል ማሰብ አይከብደንም። አንድ የሞተ ሰው የሚቀብሩ ሰዎች እኮ ጥሎ ሄደዋል። ወደ ሰፈር ተመልሶ የሚገርም እኮ ነው፣ ጥለን ባንሮጥ ኖሮ ጠፍተን ነበርን እያሉ ሲያወሩ እሱ በመካከላቸው ቆሞ አሃ ይገርማል፣ እውነት ነው። ጥላችሁ ባትሮጡ እኔም አልነሳም ነበረ። ስለ ጣላችሁኝ አመሰግናለሁ። የጣላችሁኝ ሰዎች ከልብ ነው ማመሰግናችሁ። በእውነት ነው። የገፋችሁኝ ሰዎች፣ የሰደባችሁኝ ሰዎች፣ የተለያየ መንገድ እኔን ለመጉዳት ያሰባችሁ ሰዎች ከልብ አመሰግናለሁ። ባታስቡ ኖሮ ለዚህ አልመጣም ነበረ። ምስጋናዬ ትልቅ ነው ለእናንተ። አጨብጭቡላቸው ለነሱ። አሜን ነው ወይ? አዎ። ባትጣል አትነሳም። ስለተጣልክ ነው የተነሳው። እግዚአብሔር ደግሞ ማንንም በጣም በሚገርም በሚገርም ዌልካም ሰዎች እያሉ በሚያደንቁበት ሁኔታ ወደ ክብር የሸኘበት ጊዜ የለም። ዮሴፍን ካያችሁ፣ ሙሴን ካያችሁ፣ ዳዊትን ካያችሁ፣ ሌሎቹን ከተመለከታችሁ መነሻ ላይ የጀመሩት ጅማሬ ያለፉት መንገድ እጅግ በጣም አሳዛኝ ነው። ሙሴ ከውሃ ዳር ተነስቶ የሕዝብ መሪ ይሆናል ብሎ ማን ያስባል? መሪ እንዲሆን በዛ ተጥሎ በውሃ ዳር አድርጎ እንደዚህ ዞሮ መምጣት ነበረበት። ሌሎችም እንደዛው። ዳዊት እረኛ ነበረ፣ የበግ ጠባቂ። በዛው በበግ ጠባቂነት ባለበት ዞሮ እንደዚህ ወደ ንግስና መምጣት ነበረበት። እያንዳንዱ ሰው የመጣበት ለማመን በሚያስቸግር መንገድ ነው። መጨረሻ ላይ የተቀመጡበት ደረጃ ግን ከፍተኛ ነው። ስለዚህ አሁን እያለፋችሁ ያላችሁት መንገድ አስቸጋሪ የሚመስል መንገድ ወደ ክብር እየመራችሁ ነው። ወደ ስኬት እየመራችሁ ነው። ወደ ፍጻሜ እያስቸኮላችሁ ነው። እና ይሄ ሰው ሞቶ ከሞት የተነሳው በቀባሪዎች መካከል ቆሞ፣ እነሱ ስለ አደጋ ጣዮች ያወራሉ፣ እሱ በመካከላቸው ቆሞ ሲገኝ ምን አይነት መነጋገሪያ ይሆን ይሁን? አስቡ። ዛሬ የእናንተ ነገር በዚህ አይነት ታምራት ሳይሆን በሁለት እጥፍ ይሆናል። አምኜ ነው የምናገረው፣ በሁለት እጥፍ ይሆናል። በሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ካነበብነው በላይ ሁለት እጥፍ የእናንተ ጉዳይ ይሆናል። ሁለት እጥፍ የአንቺ ጉዳይ ይሆናል። ሁለት እጥፍ የእናንተ ጉዳይ ይሆናል። አዎ፣ አሜን ነው ወይ? ዛሬ በኢየሱስ ስም እናገራለሁ። እናንተ ውስጥ የሚሰራው መንፈስ ሁለት እጥፍ ይሆናል። ሁለት እጥፍ ይሆናል። በዚህ መንፈስ በጌታ በኢየሱስ ስም አውጃለሁ። ዛሬ ተነስቶ የሚያገለግል ሰው አየሁ።
ዛሬ ተነስቶ የሚሰራ ሰው አያለው። እኔ ነኝ የሚል ሰው ጮሆ አሜን ይላል። ታምናለህ? ታምናለህ?
በጌታ በኢየሱስ ስም በማይሞት መንፈስ ነው የምትቀባው። በማይሞት መንፈስ ነው የምትነሳው።
ያልታሰበ ሰው፣ ያልታሰበ ሰው ተነስቶ ከተወረወረበት፣ ከተጣለበት፣ ከወደቀበት ተነስቶ የመነጋገሪያ አጀንዳ ሲሆን አያል። አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ። አሜን ነው ወይ?
Yes። ስለዚህ ስትወረወሩ፣ ስትጣሉ የሚወረውሯችሁና የሚጥሏችሁ ሰዎች እናንተን ስጥሉና ሲወረውሩ ይነሳል ብሎ ሳይሆን እዛው ይበሰብሳል ብሎ ነው የሚወረውሩት። እግዚአብሔር ደግሞ በተወረወርክበት በሁለትና በአንድ ደቂቃ ልዩነት ሳይሆን በቅጽበት ጣልቃ ገብቶ ያነሳል፣ ያነሳል። ትነሳለህ፣ ትነሳለህ፣ ትነሳለህ። እዚህ ቦታ ያለው እጅግ በጣም አስደናቂ የሆነ ነው የቅባት ዋጋ። ሰዎች በኤልሳዕ ላይ አፈር ሲመልሱ ከኤልሳዕ ጋር ቅባት አልሞተም፣ ከአፈር በላይ ነው። ይሰራል፣ ይሰራል። ኤልሳዕ በእስራኤል ዘንድ ለ50 ዓመት የተለያዩ ተአምራቶችን በማድረግ በማስደነቅ ጭንጋፋን እየመታ መራራውን እያጣፈጠ የሞተውን እያስነሳ ለማመን የሚያስቸግሩ ተአምራቶችን እየሰራ ለ50 ዓመት የሚያክል ያገለገለ ሰው ነው። ሲያረጅ ከሱ ጋር አላረጀም፣ ሲሞት ከሱ ጋር አልሞተም። በሱ ላይ ያረፈው ሁለት እጥፍ መንፈስ ይሰራ ነበር ከሞት በኋላ። አሜን ነው ወይ? አሜን ነው ወይ? የኤልሳዕ አጥንት የሞተውን ሬሳ ነክቶ ቀሰቀሰ የሚለው ቋንቋ ለሰዎች ለማመን በጣም የሚያስቸግር ምዕራፍ ነው። ለአማኞች ግን ይቻላል። ለአማኞች ግን ይቻላል። ይችላል። ይችላል ወይ? ዛሬም ለቤተሰቦቼ፣ ዛሬም ለአገሬ፣ ዛሬም ለቤተ ክርስቲያኔ እንደዚህ አይነት መፍትሄ አምጪ ሰው ሆናለሁ የምትሉት ካላችሁ በዘመናችሁ ላይ ይሆናል። በዘመንሽ ላይ ይሆናል። በዘመን ላይ ይሆናል። በኢየሱስም ይሆናል። ይሆናል። አሜን። አንድ ነገር እንደሚሆን አምናለሁ። እሱም ዛሬ፣ ዛሬ ብቻ ሳይሆን አሁን በዚህ ሰዓት ይሆናል። አሜን ይሆናል። መጽሐፍ እንደሚናገረው በልባችሁ ያላሰባችሁት፣ በጆሮአችሁ ያልሰማችሁት፣ በዓይናችሁም ያላያችሁት እግዚአብሔር አንድ ለሚወደው ሰው ያዘጋጀው ነገር ሲከፈት አየው፣ ሲቆም አየው፣ ሲነሳ አየው፣ ሲሆን አያለው። አሜን ነው ወይ? የማታውቀው surprise የሚያደርግ በጆሮ አልሰማህም፣ በዓይን አላየህም፣ በልብህም አላሰብክም። ነገር ግን ዛሬ ላንተ የተዘጋጀ ነገር አያለሁ። ቤተሰብ አልጠበቀም፣ አብሮ አደጎች አልጠበቁም፣ አብሮ የሚያድሩት አልጠበቁም። ዛሬ ሁሉንም እጅን በአፍ የሚያስጭን የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት። እውነት እላችኋለሁ ይህንን ሰው ቀባሪዎች ወስዶ መቃብር ውስጥ ቢቀብሩ ኖሮ አይነሳም ነበር። ቀባሪዎች ወስዶ ቢቀብሩት ኖሮ አይነሳም ነበር። ስለወረወሩ ነው። እንዲወረወር ደግሞ ምክንያት የፈጠረው እግዚአብሔር ነው። በደንብ ስሙኝ። ዝም ብለህ እወረወራለሁ ብትል አይቻልም። መወርወር ራሱ መታደል ነው። እገፋለሁ ብትል የሚገፋ የለም። ልንገርህ፣ እንትና ግፋኝ ብትልም አይነካም፣ አይነካም። የምትደርስበት ቦታ ከሌለ ማን ይገፋል? የምትጨብጠው ክብር ከሌለ ማን ይነካል? እባክህ ግፉኝ እያልክ ሚዲያ ላይ ብታወራ ማንም አይነካም። የምትነካው እግዚአብሔር ሰበብ ሲፈጥር ነው።
ገፊ እግዚአብሔር ካልቀሰቀሰ የለም። ዝም ብሎ ፈጥሮ አንተን ቆንጆ ስለሆንክ ማንም አይነካም። ገንዘብ ስላለ ወይም ታዋቂ ሰው ስለሆንክ ማንም አይነካም። የሚገፉትን የሚቀሰቅስ እግዚአብሔር ነው። እግዚአብሔር የቀሰቀሳቸው ገፊዎች በጣም ነው የሚወዳቸው። እነሱ መንገዴ ናቸው። በእነሱ ላይ ነው የሚሄደው። እኔ እነግራቸዋለሁ። ይህንን ሰው ለመቅበር የወሰዱ ሰዎች ላይ አደጋ ጣዮችን በተመሳሳይ ሰዓት እግዚአብሔር ሰዓቱን adjust ሲያደርግ ተመልከቱ። የቀብር ሰዓትና አደጋ ጣዮች የመጡበት ሰዓት አንድ አይነት ነው። ስለዚህ ይህንን ሰው ወርውሮ እንዲሄዱ በቀብር ሰዓት አደጋ ጣዮቹን የላከው እግዚአብሔር ነው። እግዚአብሔር አደጋ ጣዮቹን ባይልክም ኖሮ እነዚህ ሰዎች አይወረውሩትም ነበር። እነሱ ባይወረውሩት ኖሮ ይሄ ሰው አይነሳም ነበር። ይሄ ሰው ባይነሳ ኖሮ ነገስት ላይ አይጻፍም ነበር። አሜን ነው ወይ? የኔ ጉዳይ ሂደት አለው፣ ታሪክ አለው፣ ተያያዥነት አለው። አሜን ነው ወይ? አዎ እነግራቸዋል። ዮሴፍ ራእዩን አየ። ወንድሞቹ ገፉት። ከዓመታት በኋላ ለሌሎች የመጋዘን ቁልፍ ይዞ ለተራቡት አባት እንዲሆን እግዚአብሔር ቀድሞ አይቷል። ስለዚህ ገፊዎችን አዘጋጀ። እንዴት ወዳያችሁበት ስፍራ እንደምትደርሱ፣ እንዴት ከፍታን እንደምትረግጡ፣ እንዴት ያያችሁትን ህልም እንደምታሳኩ እናንተ አታውቁም። ሂሳብ የሚሰራው እግዚአብሔር ነው። በቃ በዚህ ሄዶ በዚህ ገብቶ በዚህ ይሄንን ሂሳብ calculation የሚሰራው እግዚአብሔር ብቻ ነው። ያንተ ስራ ህልሙን ማየት ብቻ ነው። አይተህ ያየኸውን መያዝ ነው። አንተን እንዲገፋ 10 ሰው ያስፈልጋል፣ 100 ሰው ያስፈልጋል። እግዚአብሔር ነው የሚያውቀው። እሱ ነው adjust የሚያደርገው። በቃ እሱ በ100 ሰው መገፋት አለበት፣ እሱ በ100 ሰው መወርወር አለበት፣ ወይ በ1000 ሰው። እሱን ሂሳብ የሚሰራው እግዚአብሔር ነው። ስለዚህ እየደወልክ አንተ hello እንትና ግፋኝ ብትል አይገፋም። ስደበኝ ብትል ማንም ወድሃለሁ ነው የሚለው። ማንም አይሰድብም። ስለዚህ የተገፋችሁ ሰዎች እናንተ የሆነ ክብር ከፊታችሁ አለ። የተወረወራችሁ ሰዎች የሆነ እናንተን ከሌሎች ልዩ የሚያደርግ አንድ መስፈርት በሕይወታችሁ አለ። አንድ ልዩ የሚያደርግ ምልክት በሕይወታችሁ አለ። አሜን። በሕይወታችሁ ላይ አለ። መጽሐፍ እንደሚናገረው ይህ ሰው እውር ሆኖ የተወለደው ወላጆቹም ኃጢአት ስለሰሩ አይደለም፣ ብላቴናውም ኃጢአት አልሰራም። የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው አለ። ስለዚህ በሕይወታችሁ የሚያልፈው ነገር ሁሉ ለሞት አይደለም፣ ለጥፋት አይደለም፣ ለውርደት አይደለም፣ ለክብር ነው። የእግዚአብሔር ክብር በእናንተ እንዲገለጥ ነው። የእግዚአብሔርን ክብር እንድታዩ ነው። የአራት ቀን ሬሳ አቤት የምልለት፣ የአራት ቀን ሬሳ አቤት የምልለት፣ አጋንንት ለስሙ ሚንቀጠቀጡለት፣ ሚታወኩለት፣ ሚርበተበቱለት ጨጨጨጨ ለታመኑት ጋሻ ቅጥርን ያዘልላል፣ መተተኞች እያዩ ሞገስን ይጨምራል። ትዝ አለኝ ትዝ አለኝ ትዝ አለኝ ትዝ ስለኝ ውስጤ አሸብሽባለኝ። አትታዘቡኝ አምልኮ ለጌታ ነው ተከተሉኝ። አትታዘቡኝ አምልኮ ለጌታ ነው ተከተሉኝ። አመልካለሁ የሚል ሰው አትታዘቡኝ፣ አምልኮ ለጌታ ነው ተከተሉኝ። አትታዘቡኝ አምልኮ ለጌታ ነው ተከተሉኝ። አትታዘበኛ አትታዘቡኝ፣ አምልኮ ለጌታ ነው ተከተሉኝ። አትታዘቡኝ፣ አምልኮ ለጌታ ነው ተከተሉኝ። ሌላ ሰው አመልካለሁ ከአንተ ጋር የሚል ሰው ካለ አትታዘቡኝ፣ አምልኮ ለጌታ ነው ተከተሉኝ።
አትታዘቡኝ፣ አምልኮ ለጌታ ነው፣ ተከተሉኝ። አትታዘቡኝ፣ አምልኮ ለጌታ ነው፣ ተከተሉኝ። ላላላ ሃላላ ላላላ ሃላላ ላላላላላ።